ሌላኛው ጥያቄ አንድ ሰው ዘካ ማውጣት ግዴታ የሚሆንበት ዓመት የዞረው ተቀማጭ ገንዘብ መጠኑ ስንት ነው የሚል ጥያቄ ነው። ማንኛውም ሰው 595 ግራም ብር ወይም ደግሞ 85 ግራም ወርቅ መግዛት የሚችል ሳንቲም ገንዘብ ያለው ሰው ዘካ ይወጅብበታል። ከወርቅና ከብር የትኛው ነው የዘካ ሂሳብ የሚሰላው የሚለውን በተመለከተ ራጂሑ ወላሁ ተዓላ አለም ለምስኪኖች ጠቃሚ የሆነው በዝቅተኛ ገንዘብ ጭምር ብዙ ገንዘብ ያላቸው ሰዎች ዘካ እንዲያወጡ የሚያደርገው በርካታ ምስኪኖችም ድሃዎችም እንዲጠቀሙ ሰበብ የሚሆነው በብር ዋጋ ማስላቱ ነው። ወርቅና ብር ገበያ በመሄድ የ595 ግራም ብር ዋጋው ስንት እንደሆነ በመጠየቅ 595 ግራም እና ከዛ በላይ የሚሆንን ብር መግዛት የሚችል ሳንቲም ያለው ሰው ዘካ ይወጅብበታል። ከዛ በታች የሆነ ገንዘብ ያለው ሰው ዘካ አይወጅብበትም። የወርቅና ብር ዋጋ በየጊዜው እንደ ሀገሩ እንደ ጊዜው እንደሚለያይ ይታወቃል። ስለዚህ ዘካ ማውጣት ላይ ጀማሪ የሆነ ሰው የተወሰነ ገንዘብ እሱ ጋር ዓመት ሙሉ ከተቀመጠ ይህ ገንዘብ 595 ግራም የማዕድኑን የጌጡን ብር ይገዛል አይገዛም የሚለውን አጣርቶ የሚገዛ ከሆነና ከዛ በላይ ከሆነ ያለውን ገንዘብ የአንድ አስረኛውን ሩብ ለምስኪን መስጠት ነው። እዛ ካልደረሰ ወይም ዓመት ካልሞላው ዘካ አይወጅብበትም።